መቼም ሱስ ሆኗል። አምላኬን ስጠብቅ ዓይኖቼ ምን አሉ? ፈዘዙ። የኔና የእናንተ ዓይን የፈሰሰው በቲክቶክ ነው። የኔና የእናንተ ዓይን የፈዘዘው በፌስቡክ ነው። የኔና የእናንተ ዓይን የፈሰሰው በዩቲዩብ ነው። እውነት ሐሰት? ጠዋት ሰው ከመኝታው ተነስቶ አምላኩ ዓይኑን ስለገለጠለት አቤቱ አምላኬ፣ ተመልከቱ፣ እዛው እንደጨፈነ የሚሞት እኮ ስንት ሚሊዮን ሰው አለ በቀን ውስጥ። እኔና እናንተ እድለኛ ሆነን እችን ብርሃን እንድናይ ጠዋት እግዚአብሔር ዓይናችንን ገለጠ። አቤቱ የሞት እንቅልፍ ሳይወስደኝ ዓይኔን ስለገለጥክ አመሰግንሃለሁ ብለን ማመስገን ሳንጀምር፣ ከመለኮታዊ ጸጋ ሳንቋደስ ቀጥታ እጃችን ምናችን ይፈልጋል? ሞባይላችን ዲጂታሉን ዓለም ይፈልጋል። ሰማያዊ ተቋርጦ ተቋረጠ ማለት ነው። አሁን ዓይናችን በነገር ተጀምሮ፣ በሐሜት ተጀምሮ፣ በሰው ጭቅጭቅ ተጀምሮ ቀናችሁ ሊባረክ ታስባላችሁ? ቀልደኞች ናቸው። ቀልድ ነው ይሄ። ስለዚህ መጀመሪያ ዓይናችንን ለማን እናስባርክ? ንገሩኝ። ለእግዚአብሔር እናስባርክ። አቤት ዛሬ ሐሜት መውደዳችን! እግዚኦ እግዚኦ! በቃ ሰው ሲዋረድ፣ ሰው እንትን ሲል እንዴት ደስታችን! Social media ሁሉ ብትመለከቱት የሐሜት ጎተራ ሆኗል። ሰውም ደግሞ ከፍተኛ የወሬ ሱስ ውስጥ ገብቷል። ስንቶቻችን ነው በጆሮአችን የእግዚአብሔርን ድምፅ እያደመጥን ያለ ነው? መዝሙር እያደመጥንበት ያለ ነው? ሰዓታት እያደመጥንበት ያለ ነው? ማህሌት እያደመጥንበት ያለ ነው? ስንቶቻችን ነው? ዛሬ ጆሮቻችን ሐሜት ጎስጉሰው ጎስጉሰው ነገር ገብቶ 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 ሰውነታችን ሁሉ አርክሶብናል። እግዚአብሔር ጆሮአችን ይቀድስልን። ዓይናችን ኢየሱስ ክርስቶስን ቢናፍቅ ኖሮ ጠዋት ከመኝታችን ስንነቃ ስዕሉን ለማየት፣ ሻማ ለመብራት ጆሮአችን እሱን ቢናፍቀው ኖሮ ከሞባይሉ፣ ከሐሜቱ፣ ከቆሻሻው፣ trash ከሆነው ወሬ ይልቅ የማንን ድምፅ ለመስማት፣ በጎቼ ምኔን ይሰማሉ? ድምፄን ይሰማሉ። ገና ጠዋት ከእንቅልፋችን ስንነሳ ዓይናችንን ስንገልጥ ቀጥታ ዓይናችንን ወደ እግዚአብሔር ሳይሆን የምናነሳው አሁን ወደ social media ሆኗል። ይሄ ብድር አለመክፈል ነው። እግዚአብሔር ቆጣሪ ቢገጥምላችሁ ዓይናችሁ ላይ ማለት ነው፣ ላያችሁት ለእያንዳንዱ ማየት ክፈሉ ቢላችሁ በሕይወታችሁ ዘመን መክፈል ትችላላችሁ? ስለዚህ ጠዋት ከእንቅልፋችሁ ስትነቁ፣ ጆሮአችሁ ሲከፈት መጀመሪያ ፊታችሁን ታጥባችሁ ከማጋራ መነጋገር አለባችሁ። ከማጋራ ጆሮአችሁ መዝሙር እየሰማ፣ መዝሙረ ዳዊት ከፍታችሁ እያደመጠ ጆሮአችሁ ከተቀደሰ በኋላ ሌላ ነገር ብትሰሙ ችግር የለም፣ ችግር የለም። እኔና የእናንተ ጆሮች ገና ጠዋት ከእንቅልፍ ሲነሱ አሉባልታውን ይሰማሉ፣ ቧልቱን ይሰማሉ። እገሌ እገሊትን እንዲያደረገች፣ እገሊት እንደዚህ ወጣች፣ እገሌ ጦርነቱ፣ በቃ ሰው ሰላም መስማት አይችልም። ስለዚህ ጠዋታችን ተበጥብጦ ማንን በጠብጣለን? አካባቢያችንን በጠብጣለን። ታዲያ ስንቶቻችን ጠዋት ተነስተን ፀሐይን አይተን፣ ጨረቃን ማታ ተመልክተን፣ ከዋክብትን ተመልክተን እግዚአብሔርን አመስግነናል? ዛሬ ስንቶቻችን በዓይናችን በድለናል? ዓይናችን እኮ ኃጢአትን በማየት፣ ነውርን በማየት ምን ሆኗል? ቆሽሿል፣ ረክሷል። ዛሬ መጽሐፍ ቅዱስ ለማንበብ፣ ቅዱሳት መጻሕፍት ለማንበብ ዓይናችን አስሬ ያለቅሳል፣ ዓይናችን ያለቅሳል። ቲክቶኩን ለማየት፣ ወሬውን ለማየት ግን ዓይናችን በጣም ይንቀለቀላል። ወልደው ተመልከቱ፣ እዚህ ጋር አዝለው scroll ያደርጋሉ። ያ እኮ ሕፃኑን ለካንሰር ህመም የሚያጋልጠው ነው። እንደ እግዚአብሔር ቸርነት፣ እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው ነቢየ እግዚአብሔር ዳዊት በመዝሙር 36 በቅንፍ 37 ቁጥር 21 ላይ የተናገረውን ቅዱስ ቃል መነሻ በማድረግ ይሆናል። የምስጢር ባለቤት እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲያጽናናን ቅዱስ ፈቃድ ይሆንልን። ቅዱስ ቃሉ እንዲህ ይላል፣ ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም ይላል። እስቲ አብረን በለው፣ ኃጢአተኛ በሉ እስቲ፣ ይበደራል አይከፍልም፣ ጻድቅ ግን ይራራል ይሰጣል። ይህን ርዕስ የመረጥኩበት ምክንያት ይህን መርሃ ግብር ያዘጋጁ የቀበና መድኃኔ ዓለም ወጣቶች ናቸው። ምንም አብዛኞቹ ከዚህ ቦታ ለቀው ቢሄዱም የመድኃኔ ዓለምን ውለታ ባለመርሳት ወር በገባ በ22 በእውነት የወንጌል ጉባኤ እናዘጋጃለን ብለው ራርተው ሰጪ ሆነዋልና ይህንን አስመልክቼ እንማራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን።
ታዲያ ክቡር ዳዊት ኃጢአተኛ ሰው ከእግዚአብሔር ይበደራል፣ ግን ምን አይልም አለ? አይከፍልም። ጻድቅ ግን አለ ይሰጠዋል፣ የተሰጠውን ደግሞ ራርቶ ምን ይላል? ይሰጣል ይላል። ታዲያ እግዚአብሔር ለሰው ልጅ ምን አበደረ፣ ሰውስ ምን ይሰጠዋል የሚለውን ነው ዛሬ የምንማረው። በጣም ጥሩ ትምህርት ነው። ሕይወትን የሚገነባ ትምህርት ነው። እግዚአብሔር መንፈስ ቅዱስ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሆንልን። እግዚአብሔር ለሰዎች ብዙ ስጦታን ሰጥተዋል። ከሰጠን ስጦታ መካከል አምስቱ የስሜት ሕዋሳታችን እንደ አምስቱ መክሊት ይቆጠራሉ። እንደ ስንት መክሊት? እንደ አምስቱ መክሊት። አንዳንዶቻችን ተበድረን አልከፈልንም። ግማሾቻችን ደግሞ እግዚአብሔር አበድሮናል፣ ሰጥቶናል፣ በነፃ ሰጥቶናል። አካል ዘያክል ከራስ ፀጉር እስከ እግር ጥፍር ጥንቅቅ አድርጎ በአርአያው በአምሳሉ ፈጥሮናል። የሕይወትን እስትንፋስ እፍ ብሎ አስገብቶብናል። ግን ስንቶቻችን የእግዚአብሔርን ውለታ ከፍለናል የሚለው ነው የትምህርታችን ዋና ዓላማ። ታዲያ ጌታችን በቅዱስ ወንጌል ሲያስተምር ለአንዱ ስንት መክሊት ሰጠው? አምስት፣ ለሌላኛው ሁለት፣ ለአንዱ ደግሞ አንድ። አምስት የተቀበለው ወጥቶ ወርዶ እንዳተረፈ፣ ሁለት የተቀበለው ወይም የተበደረው ወጥቶ ወርዶ እንዳተረፈ፣ አንድ የተቀበለው ግን ሳያተርፍ እንደቀበረ በኋላም እንደተወቀሰ ጌታችን አስተምሯል። ታዲያ ኃጥእ ይበደራል ግን አይከፍልም የተባለው ምንድን ነው? የተበደረው ኃጥእ ሲባል አምስቱ የስሜት ሕዋሳት ናቸው። ስንት የስሜት ሕዋሳት? አምስቱ። አንደኛው ርእይ ይባላል፣ ማየት ማለት ነው። ሁለት ዓይንን ይወክላል። ሁለተኛው በሊቃውንት ሰሚ ይባላል፣ መስማት ማለት ነው። በምናችን እንሰማለን? በጆሮአችን እንሰማለን። ሶስተኛ ገሲስ ይባላል፣ መዳሰስ ነው። በምናችን እንዳስሳለን? በእጃችን እንዳስሳለን። አራተኛ አጼንዎ ይባላል። ምንድን ነው? ማሽተት ነው። በምናችን እናሸታለን? በአፍንጫችን እናሸታለን። አምስተኛው ብድር ጥዒም ነው፣ መቅመስ ነው። በምናችን እንቀምሳለን? ታዲያ እግዚአብሔር እነዚህን አምስቱን ብድሮች አበድሮናል ነው። ታዲያ ኃጥእ እነዚህን የስሜት ሕዋሳት ከተበደረ በኋላ ምን አይልም? አይከፍልም። ጻድቅ ግን እግዚአብሔር የሰጠውን የስሜት ሕዋሳት በአግባቡ ለእግዚአብሔር አገልግሎት ሰጥቶ ለክብሩ አውሎ መጨረሻ ምን ይሆናል? ይሾማል፣ ይሸልማል። በማን መንግስት? በእግዚአብሔር መንግስት። ታዲያ ኃጥእ የተበደረው የመጀመሪያው ምኑ ነው? ዓይኑ ነው። ምኑ ነው? ስንት ዓይኖች አሉን? ሁለት ዓይኖች አሉን። ታዲያ እግዚአብሔር ዓይኖችን ሰጥቶናል። ስንቶቻችን በዓይኖቻችን ተጠቅመናል? የክብር ባለቤት ጌታችን በማቴዎስ 6:22 ላይ ምን አለ? ማኅቶቱ ለሥጋከ ዓይንከ ውእቱ፣ የሰውነት መብራት ምን ናት? ዓይን ናት አለ። ዓይን ጤናማ ብትሆን ሰውነቱ ሁሉ ምን ይሆናል? ብሩህ ይሆናል አለ። እግዚአብሔር ይህን ብድር ለሁላችንም አበድሮናል። ሲያበድረን ግን አንድ የሚያስደንቅ ነገር ልንገራችሁ። በእውነት ቀለማትን ዝርዝራቸውን ለመለየት የሚረዱ 7 ሚሊየን cones የሚባሉ ሴሎችን እግዚአብሔር ለምናችን ሰጥቷል? ለዓይናችን ሰጥቷል። በጨለማ ውስጥ የተሻለ ለማየት የሚያስችሉን 100 ሚሊየን ህዋሳቶችን ሰጥቶናል። ስንት ሚሊየን? Rods የሚባሉ ናቸው። በጣም ያስደንቃል እኮ፣ 100 ሚሊየን እዚህ ውስጥ ህዋስ አለ። ምን ውስጥ? አይናችን ውስጥ ብቻ። Cones የሚባሉ ደግሞ ቀለማትን መለየት የሚችሉ ቢጫ ነው፣ አረንጓዴ ነው፣ ሐምራዊ ነው፣ ሰማያዊ ነው ወዘተርፈ የምንልበትን 7 ሚሊየን ህዋሳትን ሰጥቷል። ታዲያ እንዲህ አድርጎ ወደ 107 ሚሊየን ህዋሳትን ለአይናችሁ ማን አበደረ? ማን አበደረ? እግዚአብሔር አበደረ። በዚህ ስንደነቅ እንደገና ደግሞ እያንዳንዱ አይን ከ1 ሚሊየን በላይ የእይታ ነርቮች ወይም optical nerves አሉ። ስንት ሚሊየን? አንድ። ይሄ ሁሉ ብድር ነው። ኦርቶዶክሳውያን ዝም ብሎ አይደለም። እንደገና በዚህ ስንደነቅ ከ106 ሚሊየን በላይ photoreceptors የተዋቀረ ነው። አቤት እግዚአብሔር ስራው ድንቅ ነው። ዳዊት ምን አለ? ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? አመሰግንሃለሁ አለ። ለምሳሌ መታወቂያ አሁን ስታወጡ ምን ሰጥታችኋል? አሻራ digital signature ሰጥታችኋል አይደል? Digital signature 40 መለያ አለው። የኔን፣ ያንተን፣ ያንችን፣ ያንተነትን የሚገልጥ 40 መለያ ሲኖረው አይን ግን 256 መለያዎች አሉን። የኔ፣ ያንተ፣ የሁላችንም። እና ከጣት አሻራ ማለት 5 እጥፍ ነው። ስለዚህ እግዚአብሔር ይህንን ብድር ለማን ሰጥቷል? ለሰው ልጆች ሰጥቷል። ግማሹ በአይኑ ተጠቅሟል፣ ግማሹ አልተጠቀመበትም። አሁን በደንብ አድርገን ስናስተውል ሶስት ቀለማት አሉት። ስንት ቀለማት አሉት? ሶስት ቀለማት አሉት። አንደኛ ነጭ አለው። ሁለተኛ ምን አለው? ጥቁር አለው። መካከሉ ምን አለው? ብሌን አለው አይደል? ፊታችሁን በመስታወት ስትመለከቱ ሶስት ነገሮች አሉ። በዙሪያው ነጭ አድርጓል። እንደገና ጥቁር አለ። እንደገና የውስጥ ውስጥ ምን አለ? ብሌን አለ። እነዚህ ሁሉ ዝም ብለው የሆኑ አይደሉም። ለሰው ልጆች ምን ሰጥቷል? ልብ ሰጥቷል። እስቲ በሉ ልቡና፣ ቀጥሉ፣ ልቡና፣ አይምሮ። እግዚአብሔር እነዚህ ሶስት ስጦታዎች ሰጥቷል። ስለዚህ ልባችን ወይም አስተውሎታችን በጥቁሩ ይመሰላል። ልቡናችን ደግሞ በብሌኑ ይመሰላል። አእምሯችን ደግሞ በነጩ ክፍል ይመሰላል። ለዚህ ነው ካህኑ በቅዳሴ ላይ ምን ይላሉ? አቤቱ ልብና ልቡናን እውቀትንም ስጠን ይላሉ አይደለ? ስለዚህ አይናችን ሶስት ክፍል እንዳለው ልብን ማስተዋልን፣ ልቡናን ገንዘብ የምናደርግበትንና እውቀት እግዚአብሔር አምላክ ለሰው ልጆች ሰጥቷል። ታዲያ እግዚአብሔር ይህንን ዓይንን ካበደረን ስንቶቻችን ዓይናችንን ተጠቅመናል? አሁን ጥያቄ መጣ። ስንቶቻችሁ በዓይናችሁ እግዚአብሔርን አክብራችኋል? ስንቶቻችን በዓይናችን እግዚአብሔርን አክብረናል? ዓይኖቻችን ምን ላይ ነው የተተከሉት? ገና ጠዋት ከእንቅልፋችን ስንነሳ ዓይናችንን ስንገልጥ ቀጥታ ዓይናችንን ወደ እግዚአብሔር ሳይሆን የምናነሳው አሁን ወደ social media ሆኗል። ይሄ ብድር አለመክፈል ነው። እግዚአብሔር ቆጣሪ ቢገጥምላችሁ ዓይናችሁ ላይ ማለት ነው፣ ላያችሁት ለእያንዳንዱ ማየት ክፈሉ ቢላችሁ በሕይወታችሁ ዘመን መክፈል ትችላላችሁ? ትችላላችሁ ወይ? አንችልም። እግዚአብሔር ግን ዓይኖቻችን የፈጠረው ለምን ነበረ? ታላቁ አባት ኢዮብ በምዕራፍ 35 ቁጥር 5 ላይ ዓይኖችህን ወደ ሰማይ አቅንተህ እይ፣ ካንተ ከፍ ያሉትን ደመናትን ተመልከት ይላል። ማን ያለው? እግዚአብሔር ነው። ቀና ብለህ ምንን እይ? ኧረ መልሱ። ሰማያትን እይ፣ ደመናቱን እይ፣ ፀሐይን እይ፣ ጨረቃን እይ፣ ከዋክብትን እይ። ይሄን ካላያችሁ ትቀጣላችሁ ማለት ነው በዓይናችሁ። በጣም ለምንድን ነው እንስሳቱን ሲፈጥረው ፈረሱን፣ በሬውን፣ ከርከሮውን፣ ጥንቸሉን፣ አሳማውን ሲፈጥረው ሰማይ ማየት ይችላል በዓይኑ? መልሱልኛ። ሁሉ ምንድን ነው የሚያየው? መሬት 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 መሬት፣ የሚግጠውን ሳር የሚጠጣውን ውሃ እንጂ ቀና ብለው ማየት አይችሉም። ለምንድን ነው? የሰውን ልጅ ግን እንደ ዘንግ መልምሎ እንደ እሸት ፈልፍሎ ቀና ብሎ ሰማያዊውን እንዲያይ ማድረጉ ሰማያዊ ርስት ምን ይላል? ይጠብቃቸዋል ሲለን ነው። እንስሳትን ደግሞ መሬት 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 ማየታቸው ትሞታላችሁ፣ መሬት ውስጥ ፈርሳችሁ በስብሳችሁ ትቢያ ሆናችሁ ትቀራላችሁ ሲል ነው። ሰውን ግን ቀና አድርጎ ሰማያዊውን ሰማይ እንዲያይ እግዚአብሔር ፈጥሮታል። ታዲያ ስንቶቻችን ጠዋት ተነስተን ፀሐይን አይተን ጨረቃን ማታ ተመልክተን ከዋክብትን ተመልክተን እግዚአብሔርን አመስግነናል? በጣም በጣም ያጠያይቃል። እና ዳዊት እንዲህ ይላል፣ እስቲ አብረን እንበለው፣ አምላኬን በሉ እስቲ ስጠብቅ ዓይኖቼ ፈዘዙ። መዝሙር 68 ቁጥር 3 ላይ ነው። አምላኬን ስጠብቅ ዓይኖቼ ምን አሉ? ፈዘዙ። የኔና የእናንተ ዓይን የፈሰሰው በቲክቶክ ነው። የኔና የእናንተ ዓይን የፈዘዘው በፌስቡክ ነው። የኔና የእናንተ ዓይን የፈሰሰው በዩቲዩብ ነው። እውነት ሐሰት? ጠዋት ሰው ከመኝታው ተነስቶ አምላኩ ዓይኑን ስለገለጠለት አቤቱ አምላኬ፣ ተመልከቱ፣ እዛው እንደጨፈነ የሚሞት እኮ ስንት ሚሊዮን ሰው አለ በቀን ውስጥ። እኔና እናንተ እድለኛ ሆነን እችን ብርሃን እንድናይ ጠዋት እግዚአብሔር ዓይናችንን ገለጠ። አቤቱ የሞት እንቅልፍ ሳይወስደኝ ዓይኔን ስለገለጥክ አመሰግንሃለሁ ብለን ማመስገን ሳንጀምር፣ ከመለኮታዊ ጸጋ ሳንቋደስ ቀጥታ እጃችን ምናችን ይፈልጋል? ሞባይላችን ዲጂታሉን ዓለም ይፈልጋል። ሰማያዊ ተቋርጦ ተቋረጠ ማለት ነው። ዓይኖቻችን የፈዘዙት በዚህ ነው። እግዚአብሔር ይጠብቀን። በተለይ በተለይ ደግሞ አሳፋሪው ነገር የጸነሱ ሴቶች፣ የወለዱ ሴቶች እዚህ ጋር ሆዷ ማህፀኗ ተቀምጦ እዚህ ጋር አስቀምጣ ሞባይሏን ትነካካለች። Electromagnetic ምን አለው? ጨረር አለው።
ተመልከቱ፣ ለጽንሱ ምን ያደርጋል? ጉዳት አለው። ይሄንን እንኳን አያውቁም። በቃ ወልደው ተመልከቱ፣ እዚህ ጋር ስለው scroll ያደርጋሉ። ያ እኮ ሕፃኑን ለካንሰር ህመም የሚያጋልጠው ነው። አጥንቶቹ አይችሉም። የሚወጣውን ጨረር በጣም አደገኛ ነው። ስለዚህ አይኖቻችን ሁሉ ምን ሆነዋል? ፈዘዋል። ዛሬ መጽሐፍ ቅዱስ ለማንበብ፣ ቅዱሳት መጻሕፍት ለማንበብ አይናችን አስር ያለቅሳል። አይናችን ያለቅሳል። ቲክቶኩን ለማየት፣ ወሬውን ለማየት ግን አይናችን በጣም ይንቀለቀላል። ኧረ እግዚአብሔር አይናችን ይፈውስልን በእውነት። በጣም የታደሉት እንደነ ጊዮርጊስ፣ እንደነ ተክለ ሃይማኖት፣ እንደነ ገብረ መንፈስ ቅዱስ ያሉ አባቶቻችን፣ እንደነ ቅድስት አርሴማ ያሉ እህቶቻችን፣ እናቶቻችን አይደለም የውጭ አይናቸው የውስጣቸው አይናቸው ተከፈተላቸው። የምን አይናቸው? ሰባት አይኖች አሉ። የሚገርም እኮ ነው። የእኛ እንኳን ሰባቱም በርቶ እግዚአብሔርን ሊያይ ሁለቱም እንኳን ጌታን ለማየት ተስኖታል። ስንት አይኖች አሉን? ሰባት። በዘካርያስ 3 ላይ 9 ላይ በአንድ ድንጋይ ላይ ሰባት አይኖች አሉ ይላል። ስንት አይኖች አሉ? እነዚህ ረቂቃን አይኖች ናቸው። እግዚአብሔር ፈቅዶ አቤት እነዚህ አይኖች ቢከፈቱልን መላእክትን ማየት እንችላለን። ድንግል ማርያምን ማየት እንችላለን። የእግዚአብሔርን ወዳጆች ማየት እንችላለን። በግዙፍ አይናችን ግዙፉን እንደምናይ ረቂቅ አይናችን ሲከፈት ደግሞ ረቂቁን ዓለም እናያለን። ለዚህ ነው በጌታ ቅዳሴ አቤቱ አሉ ካህኑ ለአዕይንተ ልቡናችን ውሳጣዊ ብርሃንን ስጥ። ምን አይነት ብርሃንን ስጥ? ይሄ ብርሃን ግዙፉን ያሳየናል። ረቂቁን ብርሃን ደግሞ እግዚአብሔር ከሰጠን ረቂቁን ዓለም ምን ይለናል? ያሳየናል። መላእክትን ማየት የማንችለው ለምንድን ነው? ለምን ይመስላችኋል? መላእክትን ያያችኋላችሁ? ከእናንተ ብንችል አይናችን ሲከፈት ነው። ይሄኛው አይን አይደለም ያልኩት፣ የውስጥ አይን። የምን አይን? ድገሙት እስቲ። በኦሪት ዘኍልቍ ምዕራፍ 22 ቁጥር 31 ላይ እግዚአብሔር የበለዓምን አይኖች ከፈተ ይላል። መልአኩ ፊት ለፊት ከአህያዋ ፊት ቆሟል። እሱ እስራኤልን ለመርገም ይሄዳል። የእግዚአብሔር መልአክን አይታ ፈራች። እሱ ደግሞ ይደበድባታል። በኋላ ድምፅ አሰማች። ለምን ትመታኛለህ አለችው። ወዲያው በገደልኩሽ ነበር አላት። ምኑን? አህያውን። ተሽላ አይኗ፣ የአህያው አይን ተሽላ መልአኩን ተመልክታለች። ዛሬ ቅዱሳን መላእክትን ክብር ማየት ያልቻሉ ብዙ ሐሳውያን አሉ። ተመልከቱ፣ አህያዋ እንኳን ተሽላለች ለመልአኩ ክብር ማለት ነው። አይኗ ተከፍቷል። ወዲያው እግዚአብሔር የበለዓምን አይኖች ከፈተ ይላል። የእግዚአብሔር መልአክ የተመዘዘ ሰይፍ ይዞ አየ፣ ሰገደ፣ በግንባሩም ወደቀ ይላል። ለቅዱሳን መላእክት ስግደት ይገባል። ምኑ ስለተከፈተ ነው? ምኑ? አይኑ። ይሄ እንግዲህ የውስጥ አይን ነው። የምን አይን ነው? በቃ ይሄን አይናችሁን እግዚአብሔር ካበራላችሁ እመቤታችንን ታዩዋታላችሁ፣ ቅዱስ ሚካኤልን ታያላችሁ፣ ጊዮርጊስን ታያላችሁ። ምን የማይታየን ነገር አለ? ብቻ እንደተጨፈነ ነው። አሁንም እንደው ሌላውም በሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ የኤልሳ የተባለ የእግዚአብሔር ነቢይ አለ። በጣም ስለበቃ ኢየሩሳሌም ተቀምጦ ሶሪያ ቤተ መንግስት የሚመከረውን ምክር ይሰማል። አቤት ጸጋው! ለእስራኤሉ ንጉሥ ይነግረዋል። አደጋ ጣዮች ይመጣሉ ይለዋል፣ ይከሽፍበታል። ማን ነው ምክራችንን የሚያጠፋው አለ። ኧረ ኤልሳ የተባለ ነቢይ ነው። ቆይ እሱንማ አስይዘዋለሁ ብሎ ወታደሮች ላከ። ወዲያው ደቀ መዝሙሩ ሲወጣ ብዙ የሶሪያ ወታደሮች ከበዋቸዋል። አረ ወታደሮች አሉ አለው። አይዞ እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ አለው። መረዳት አልቻለም። እና ኤልሳ ምን ይላል? አቤቱ ያይ ዘንድ ዓይኖቹን ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ። እነሆ በኤልሳ ዙሪያ ያሉ የእሳት ፈረሶች እና ሰረገሎች መልተውት ነበር ይላል። ሁለተኛ ነገሥት 6:17 ላይ እግዚአብሔር ምን ከፈተለት? ዓይኑን ከፈተለት። እና እግዚአብሔር አምላክ ዓይናችንን ከከፈተ ማንን ማየት እንችላለን? ሰራዊቱን ማየት እንችላለን። እንደነ ኢሳይያስ ከበቃን፣ እንደነ ሕዝቅኤል ከበቃን ራሱ እግዚአብሔር በዙፋኑ ተቀምጦ እናያለንና እግዚአብሔር ዓይናችንን ያብራልን። ይህ ዓይን ያለው የት ላይ ነው? እዚህ ላይ ነው። እስመ ለጠቢብ አዕይንቲሁ ዲበ ርእሱ ይላል መክብብ 2:14 ላይ የጠቢብ ዓይኖች በራሱ ላይ ናቸው። በምን ዓይኖች ናቸው? በራሱ ላይ ናቸው። ወአብድስተ ውስተ ጽልመት የሐውር፣ ሰነፍ ግን አለ ወደ ጨለማ ይሄዳል አለ፣ አያይም ማለት ነው። እና ሁልጊዜ ዲያቆኑ በቅዳሴ ላይ የሚናገረዋል። ካህኑም ደግሞ ዲያቆኑን ሲያሳልሙት ወያብርህ አዕይንተ አልባቢከ፣ የልብህን ዓይን ያብራል ብለው ይመርቁታል። የሰማችሁ ነው።
ሀበነ እግዚኦ አዕይንተ አእምሮ ያሬድ ነው። አቤቱ አለ የእውቀት ዓይኖችን ስጠን ሁሌ አንተን ብቻ ያዩ ዘንድ። እና ቅዱሳን በእውነት በእውነት ይሄ ዓይናቸው ሲገለጥላቸው ማንን ማየት ይጀምራሉ? እግዚአብሔርን። እኔና እናንተ የዓይናችን እንኳን ባይከፈት በተሰጠን ሁለት ዓይኖች ማንን ማክበር አለብን? አይሰማም። ዳዊት በመዝሙር 118 ቁጥር 18 ላይ ምን አለ? ዓይኖቼን ክፈት ከሕግም ተአምራትን አያለው ይላል። ቅዳሴ አትናቴዎስ ላይ ደግሞ በውጭ የተተከሉ ጆሮዎች አይደሉ የውስጣዊ ልብ ጆሮዎች ይከፈቱ፣ በውጭ የሚያበሩ ዓይኖች አይደሉ የውስጣዊ ልብ ዓይኖች ይገለጡ አለ። ስለዚህ ኦርቶዶክሳውያን ዓይናችን ሁልጊዜ የማንን ሕግ መመልከት አለበት? ኧረ መልሱልኝ። እንደ ሔዋን ዓይኖች መጥፎ ዓይን መሆን የለበትም። የሔዋን ዓይኖች ምንን አዩ? የተከለከለውን የዛፍ ፍሬ ተመለከቱ። ዛሬ ስንቶቻችን በዓይናችን በድለናል? ዓይናችን እኮ ኃጢአትን በማየት ነውርን በማየት ምን ሆኗል? ቆሽሿል፣ ረክሷል። የድንግል ማርያም ዓይኖች ግን እጅግ የሚገርሙ ነበሩ። የማንን ሕግ ያዩ ነበረ? የእግዚአብሔርን ሕግ። የኢሳያስን መጽሐፍ ታነብ ነበር። ዕለት ዕለት መላእክት ሲወጡ ሲወርዱ ታይ ነበረ። እንደ ሔዋን ሳጥናኤልን ወይም እባቡን ሳይሆን ማንን ተመለከተች? ቅዱስ ገብርኤልን ተመለከተች። ዕፀ በለስን ሳይሆን ዕፀ ሕይወት ክርስቶስን ተመለከተች። ክብር ለእመቤታችን ዓይኖች ስጡ በእውነት። ስለዚህ እግዚአብሔር በሰሎሞን አድሮ ምሳሌ 3:21 ላይ ልጄ ሆይ እነዚህ ከዓይኖች አይራቁ፣ መልካም ጥበብንና ጥንቃቄን ጠብቅ። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ አለ። ስለዚህ ዓይኖቻችን የማንን መንገድ መውደድ አለባቸው? የእግዚአብሔርን። ስለዚህ ጠዋት ከእንቅልፋችሁ ስትነቁ ሞባይላችሁ ጋር ሳይሆን ቀጥታ ግንኙነታችሁ ከማን ጋር ይሁን? ኧረ መልሱልኝ። ከእግዚአብሔር ቃል መግባት አለብን። እጃችን ወይም ራቅ አድርጋችሁ አቁሙት። መቼም ሱስ ሆኗል። አሁንማ ትውልዱ ሁሉ አጎንብሶ ነው የሚውለው አይደል? በቃ አጎንብሶ፣ ባልም እንደዚህ፣ ሚስትም እንደዛ፣ ልጆችም እንደዚህ፣ አለቀ። ቀና ብሎ የሚያይጠፋ ማለት ነው ወደ እግዚአብሔር። ሰው ለሁለት ጌቶች ሊገዛ አይችልም። ወይ አንዱን፣ ድሮ ገንዘብና ጌታ ነው። አሁን ሞባይል ሆኗል፣ ተተክቷል። ዲጂታሉ ዓለም መጥቷል። እና ቢያንስ ለእግዚአብሔር ጊዜ አይናችን መሰጠት፣ ያን ጊዜ ቀናችን ሁሉ የተባረከ ይሆናል። አይናችን በሰላም የተመላ፣ በፍቅር የተመላ፣ ምናየው ሁሉ በደስታ የሚመላን ይሆናል። አሁን አይናችን በነገር ተጀምሮ፣ በሐሜት ተጀምሮ፣ በሰው ጭቅጭቅ ተጀምሮ ቀናችሁ ሊባረክ ታስባላችሁ? ቀልደኞች ናቸው። ቀልድ ነው ይሄ። ስለዚህ መጀመሪያ አይናችንን ለማን እናስባርክ? ንገሩኝ። ለእግዚአብሔር እናስባርክ። አይኖቻችን ድሆችን ይመልከቱ፣ ይራሩ። በቃ ደስ የሚል አይን ይኑረን። ቀና ሽማግሌን ዝቅ የማያደርግ፣ ሁሉን አስተካክሎ ማየት የሚችል፣ ድሆችን አይቶ የሚራራ የሚያዝን አይን እግዚአብሔር ለሁላችንም ያድለን። በቃ ይሄ በጣም በጣም ወሳኝ ነው። ሁለተኛው ብድር ጆሮ ነው። እስቲ በሉ ድገሙት እስቲ። አዎ፣ በመጽሐፍ ቅዱስ ላይ ምን ይላል? ጆሮን የተከለ አይሰማምን ይላል። ጆሮን የተከለ ማን ነው? ጆሮን የተከለ እግዚአብሔር ይሰማል አይደለም? ስለዚህ ጆሮቻችንን ከእግዚአብሔር ተበድረናል። ጆሮአችሁ ላይ ቆጣሪ አለ? ከፍላችሁ ታውቃላችሁ? ለመብራት ከፍላችኋል፣ ለውሃ ከፍላችኋል፣ ለጆሮአችሁ የከፈላችኋላችሁ። በነፃ ነው የሰጠን። ስለዚህ ጆሮአችን የማንን ድምፅ መስማት አለበት? ሁሌ የልዑል እግዚአብሔርን ድምፅ መስማት አለበት። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 2 ቁጥር 2 ላይ ጆሮህ አለ ጥበብን እንዲያደምጥ ታደርጋለህ፣ ልብህንም ወደ ማስተዋል ታዘነብላለህ ካለ በኋላ ምዕራፍ 18 ቁጥር 18 ላይ 15 ላይ የጠቢባን ጆሮ እውቀትን ትፈልጋለች። የጠቢባን ጆሮ ምንን ትፈልጋለች? እውቀትን፣ ጥበብን፣ ማስተዋልን ስትፈልግ የሰነፎች ጆሮ ደግሞ ምንን ትፈልጋለች? ሐሜትን። አቤት ዛሬ ሐሜት መውደዳችን! እግዚኦ እግዚኦ! በቃ ሰው ሲዋረድ ሰው እንትን ሲል እንዴት ደስታችን! Social media ሁሉ ብትመለከቱት የሐሜት ጎተራ ሆኗል። ሰውም ደግሞ ከፍተኛ የወሬ ሱስ ውስጥ ገብቷል። ስንቶቻችን ነው በጆሮአችን የእግዚአብሔርን ድምፅ እያደመጥን ያለ ነው? መዝሙር እያደመጥንበት ያለ ነው? ሰዓታት እያደመጥንበት ያለ ነው? ማህሌት እያደመጥንበት ያለ ነው? ስንቶቻችን ነው? ዛሬ ጆሮቻችን ሐሜት ጎስጉሰው ጎስጉሰው ነገር ገብቶ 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 ሰውነታችን ሁሉ አርክሶብናል። እግዚአብሔር ጆሮአችን ይቀድስልን።
እንደነ ሳሙኤል ያለ ጆሮ በአንደኛ ሳሙኤል 3:10 ላይ እግዚአብሔር ሳሙኤልን ሳሙኤል ሳሙኤል አለው። ሳሙኤል ደግሞ ምን አለ? ባሪያህ ይናገራ ይሰማልና ተናገር አለው። አቤት የታደሉ የነ ጊዮርጊስ ጆሮዎች የማንን ድምፅ ሰሙ? የክርስቶስን ድምፅ ሰሙ። የነ ሳሙኤል ጆሮዎች የማንን ድምፅ ሰሙ? የእግዚአብሔርን ድምፅ ሰሙ። የኔና የእናንተ ጆሮዎች ገና ጠዋት ከእንቅልፍ ሲነሱ አሉባልታውን ይሰማሉ፣ ቧልቱን ይሰማሉ። እገሌ ገሊትን እንዲያደረገች፣ እገሊት እንደዚህ ወጣች፣ እገሌ ጦርነቱ፣ በቃ ሰው ሰላም መስማት አይችልም። ስለዚህ ጠዋታችን ተበጥብጦ ማንን በጠብጣለን? አካባቢያችንን በጠብጣለን። ስለዚህ ጠዋት ከእንቅልፋችሁ ስትነቁ ጆሮአችሁ ሲከፈት መጀመሪያ ፊታችሁን ታጥባችሁ ከማጋራ መነጋገር አለባችሁ። ከማጋራ ጆሮአችሁ መዝሙር እየሰማ መዝሙረ ዳዊት ከፍታችሁ እያደመጠ ጆሮአችሁ ከተቀደሰ በኋላ ሌላ ነገር ብትሰሙ ችግር የለም፣ ችግር የለም። ለመሰላችሁ አሁን እንኳን በዘመናዊ ነገር ብነግራችሁ በምታውቁት ነገር እንገራችሁ። ለምሳሌ ሰው ተኝቷል። ሲተኛ ምን ያያል? ህልም ያያል፣ ራእይ ያያል አይደለ? Brain ኣችን ይሄ እግዚአብሔር የሰጠን ይሄ አንጎላችን ልክ ስትተኙ ጸጥ ያለ ብዙ creativity ነገር ያለው ነው እና alpha ና beta wave ነው ሞገድ አለው። ልክ ጠዋት ገና ከእንቅልፍ ስትነቁ እንደ እሳት አደጋ አይደለም መንቃት ያለ፣ እንደ ፀሐይ ቀስ ብላችሁ ብድግ ስትሉ ምን ማድረግ አለባችሁ? ቀጥታ ይሄንን አንስታችሁ ማድመጥ ከጀመራችሁ፣ ማየት ከጀመራችሁ ወደ beta የሚባል ሞገድ ውስጥ ነው ይሄ የሚረጨው። ምን አይነት ሞገድ ነው? Beta brain wave ነው ይሄ ያለው። ወዲያው መንቀልቀል ትጀምራላችሁ። በቃ ቅልቅል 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 ገና በጠዋቱ አያረጋጋችሁም። ስለዚህ ጠዋት ተነስታችሁ ስለተገለጠው አይናችሁ ማንን አመስግኑ? አይሰማም። ስለዚህ በጆሮአችሁ ምንን ስሙ? የእግዚአብሔርን ድምፅ ስሙ። በቃ የተቀደሰ ጆሮ ማለት ይሄ ነው። በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ይላል ጌታ። በጎቼ ምንን ይሰማሉ? የኢየሱስ ክርስቶስ በጎች ከሆንን ጠዋት መናፈቅ ያለብን የማንን ድምፅ ነው? አረ ንገሩኝ እስቲ። የመድኃኔዓለምን ድምፅ አትናፍቁም እንዴ? ጠዋት ተነስታችሁ መጀመሪያ አሁን እናንተ አናፍቀው ውሸታሞች ነን። መጀመሪያ ሰው የናፈቀውን ሰው ነው የሚያየው አይደል? የናፈቀውን አይናችን ኢየሱስ ክርስቶስን ቢናፍቅ ኖሮ ጠዋት ከመኝታችን ስንነቃ ስዕሉን ለማየት ሻማ ለመብራት ጆሮአችን እሱን ቢናፍቀው ኖሮ ከሞባይሉ ከሐሜቱ ከቆሻሻው trash ከሆነው ወሬ ይልቅ የማንን ድምፅ ለመስማት በጎቼ ምኔን ይሰማሉ? ድምፄን ይሰማሉ። ከበጎቹ ብንሆን ጠዋት ተነስተን ጆሮአችን የክርስቶስን ድምፅ ይናፍቅ ነበረ። እግዚአብሔር ጆሮአችን ይቀድስልን። ዛሬ ጆሮአችን ሁሉ ቆሽሿል። ምንም ማድረግ አልቻልንም። በሉቃስ 10:39 ማርያምን አስተውሏት ሴቶች፣ እህተ አልዓዛር ማርታ ምግብ ማሰናዳት ብቻ ጓዳ ጓዳውን ጓዳ ጓዳው፣ ማርያም ግን ቁጭ ብላ ከጌታ እግር ስር በጆሮዋ ምን ታደምጥ ነበረ? እናንተ እድለኞች ናችሁ እኮ አሁን በዚህ ሰዓት ስንት ዳንኪራ የሚያደምጥ አለ፣ ሐሜት የሚያደምጥ አለ። እናንተ ግን እግዚአብሔር ቤት ተሰብስባችሁ ጆሮአችሁ ተበድራችኋል፣ እየከፈላችሁ ነው ማለት ነው። እና ማርታ ብዙ ምግብ ታዘጋጃለች እና ጌታ እኔ ብቻዬን ደከምኩ አለችው። ማርታ ማርታ ለምንት ትሠርሪ በአስተዳልዎ ብዙኃ ህዳጥ ያክል ወእምአኮ ንስቲት። ማርያም ምግብ በማዘጋጀት ምን ያደክምሻል? ጥቂት ይበቃል ካለ በኋላ ማርያምስ የማይቀሟትን በጎ ዕድል ምን በለች? ስለዚህ በጆሯቸው የእግዚአብሔርን ቃል የሚያደምጡ ምዕመናንና ምዕመናት ሁሉ ማንን መረጡ? በጎ ዕድልን መረጡ። ኢየሱስ ክርስቶስን መረጡ። እግዚአብሔር በእውነት ጆሮአችንን ይክፈትልን እና ቃሉን ለመስማት ነው ይሄ ጆሮ የተፈጠረው። ቅዱስ ያዕቆብ በምዕራፍ 1 ከ22 እስከ 25 ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ ይሁን ይላል እና ጆሮአችን ሰምቶ ሰምቶ የሚያፈስ ከሆነ እግዚአብሔር ይጠይቀናል። ሁለት ጆሮ የሰጠው ለምንድን ነው ይላል። የእመቤታችን በረከት ይደርብንና ጽንስ ራሱ አይሰማም? ይሰማል። ጆሮ እኮ በጣም ትልቅ ነገር ነው። እነሆ የሰላምታሽ ድምፅ በምኔ በገባ ጊዜ፣ በጆሮዬ በገባ ጊዜ ጽንሱ በማህፀኔ በደስታ ዘለለ። አያችሁ። ስለዚህ በተለይ ባለፈውም የሆነ ሚዲያ ላይ በስፋት አቅርቤዋለሁ፣ በስፋት አቅርቤዋለሁ። የጸነሱ ሴቶች ምን ያሉ ሴቶች ምን ያሉ ሴት የጸነሱ ሴቶች ጽንስ ይገርማቸዋል፣ ጆሮ ያደምጣል። የማንን ድምፅ? የእናቱን ድምፅ። ስለዚህ እናትየው ከመጽሐፍ ቅዱስ ቃል አውጥታ፣ ከመዝሙረ ዳዊት ቃል አውጥታ ለምኗ ማንበብ አለባት? አረ መልሶ አይዟችሁ። እናንተማ በቃ ከጸነሳችሁ ምግብ አማረኝ ብቻ ነው። እንትን አማረኝ፣ አቤት ሆድ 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 ረደ። ተመልከቱ። ድሮ ሳይንስ ተሳስቶ ሰውን አሳስቶ ነበረ። ለምሳሌ ሕፃናት ነጭ ወረቀቶች ናቸው ይላል። የስህተት ትምህርት አሁን ሁሉ በጣም በጣም በቃ እና መጥፎ ትምህርት ነው። የተበላሸ ትምህርት ነው። ነጭ ወረቀት አይደሉም። ነጭ ማለት ባዶ ማለት ነው። በኋላ ሲወለዱ ምናምን ነገር ግን አይደለም። ዮሐንስ እምከርሰ እሙ ይላል ያሬድ ድጓው ላይ አእመረ አወቀ፣ ሰገደ ወአንፈራጸ ሰገደ ዘለለ ይላል። ስለዚህ ምን ይላሉ? ያውቃሉ። ዛሬ አባትና እናት ጽንሱን ቢያጫውቱት ጽንሱ ምን ይሆናል? ይሰማል፣ ይፍነከነካል፣ ይደሰታል፣ ይዘላል ወዘተርፈ። ማሙሽ እንዴት ነህ? ደህና ነህ ወይ? መቼ ነው የምትወለደው? ጆሮ ምን ይሆናል? ያደምጣል። በተመሳሳይ መልኩ መዝሙረ ዳዊት አንብቡለት እስቲ። ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? ኧረ መልሱ። አመሰግንሃለሁ። ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በደስታ ዘለለ እያለች እናት መጽሐፍ ቅዱስ አንብባ ለምንድን ነው ለልጁ ማታሰማው? እኛ በቃ ቲክቶካችን ላይ ነን፣ ቤት ቤት የለንም። ስለዚህ ጆሮአችን የማንን ድምፅ ይስማ? ጥቅም ላይ ያልዋሉ ጆሮዎች አሉ። የፈርዖን ጆሮ፣ የሄሮድስ ጆሮ ፍርድን ያመጡ የእግዚአብሔርን ድምፅ ሰምተው የተዘጉ ናቸው። እግዚአብሔር አምላክ ጆሮአችንን እንድናተርፍበት ቅዱስ ፈቃዱ ይሆንልን። ሌላው አፍንጫ እስቲ በሉ ስንታችን? ሶስተኛው ብድር፣ ኃጥእ ይበደራል አይከፍልም፣ ጻድቅ ግን ይራራል ይሰጣል የተባለው ሶስተኛው የስሜት ሕዋሳታችን አፍንጫችን ነው። አፍንጫችን ጽድቅን ይሰራል፣ ልክ እንደ ጆሮ ኃጢአትንም ሊሰራ ይችላል። ለምሳሌ የሰው ልጅ አፍንጫ የተቀደሰ ነው። እግዚአብሔር ሰውን ከምድር አፈር አበጀው ካለ በኋላ በአፍንጫውም የሕይወትን እስትንፋስ ምን አለበት አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ስለዚህ በአፍንጫችን ምን ገብቷል? ኧረ መልስ ስጡኝ። የሕይወት እስትንፋስ ገብቷል። የእግዚአብሔር እስትንፋስ። እና ኢዮብ በምዕራፍ 27 ቁጥር 3 ላይ የእግዚአብሔር መንፈስ አለ በአፍንጫዬ ውስጥ ገና ሳለ ይላል። የማን መንፈስ? አሁን አፍንጫ ምን ያሸታል ማለት ነው? ቀላል ጥያቄ ነው። አፍንጫ ምን ያሸታል? መዓዛ አይደል? የሽቱ መዓዛ ሊሆን ይችላል፣ መልካም መዓዛ ሊሆን ይችላል፣ ክፉ መዓዛ ሊሆን ይችላል። ግን የሚገርመው ቆይ አይናችን ጽድቅንም ቢያይ ይችላል፣ ክፉም ነገር ወዶ ያያል። ጆሮአችንም ጽድቅም መስማት ይችላል፣ ወዶም ፈቅዶ ሐሜትና መጥፎ ነገር ሊሰማ ይችላል። እፍ የተባለበት አፍንጫስ ሁሌ ማሽተት የሚፈልገው ምንድን ነው? ጥሩ ነገር እንጂ መጥፎ ነገር ይወዳል? አይወድም። እና ክፉ ነገር ስታዩ አፍንጫችሁ እንዲህ አድርጋችሁ ትሄዳላችሁ። ስለዚህ የክርስቲያኖች አፍንጫ ሁሌ ምንም ማሽተት ይፈልጋል? የሕይወትን ሽታ። እስቲ በሉ ድገሙት። የሕይወትን ሽታ አፍንጫችን ማሽተት አለበት። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 16 ላይ በእኛም አለ በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን፣ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያ ሕይወት የሚሆን የሕይወት ሽታ ነን አለ። አቤት የሕይወት ሽታ እንድናሸት ፈቃዱ ይሁንልን። ስንቶቻችሁ የሕይወትን ሽታ ለማሽተት አፍንጫችሁ ትጠቀሙበታላችሁ? ሁሌ ጠዋት ከእንቅልፋችሁ ስትነቁ ምንድን ነው ማድረግ ያለባችሁ? ልባችሁ ቆሟል? ቆሟል? አልቆመም አይደል? ቃላችሁ ቆሟል? አልቆመም። እስትንፋሳችሁ አለ? አዎ አለ። ለምን አልሞታችሁም? ስለዚህ መጀመሪያ እስትንፋስን በአፍንጫችሁ እፍ ያለውን አምላክ ምን ማድረግ አለባችሁ? ማመስገን። ትንፋሽ ራሱ ሲል በጣም ይገርማል። መቅደሶች ነን፣ በኋላ እነግራቸዋለሁ። ስለዚህ የልብስሽ መዓዛ አለ እንደ ሊባኖስ ሽታ ነው ይላል መኃልየ 4:11። የምን ሽታ? የልብስሽ ሽታ። የሁላችን ክርስቲያናዊ ሽታ ምን ምን ይሸት ይሆን? ጥሩ ጠረን አለን ወይስ መጥፎ ጠረን አለን? የቅድስና ጠረን አለን ወይስ የርኩሰት ጠረን አለን? የእውነት ጠረን አለን ወይስ የሐሰት ጠረን አለን? ሁላችሁም ራሳችሁን መመርመር ያስፈልጋል። ስለዚህ ሁልጊዜ የኢየሱስ ክርስቶስን መዓዛ ናፍቁ። የማንን መዓዛ? ድገሙት እስቲ።
እፍረት ሙዝ የተባለ፣ መልካም ሽቶ የተባለ የኢየሱስ ክርስቶስ መዓዛ ሁሌ በአፍንጫችን ሊገባ ይገባል። ቤተ መቅደስ ገብተን ጠዋት ምኑን ማሽተት አለብን? የዕጣኑን መዓዛ። የምኑን መዓዛ? የዕጣኑን መዓዛ። ቅዱስ ቁርባኑን ለመቀበል ደግሞ ጠጋ ስንል በአፍንጫችን ምን ይገባል? መዓዛ ቁርባኑ ይገባል። የቅዱስ ስጋው መዓዛ ይገባል። የክቡር ደሙ መዓዛ ይገባል። ቤተ መቅደስ ስንመላለስ የዕጣኑ መዓዛ በአፍንጫችን ይገባል። ያን ጊዜ በእውነት ተበድረናል፣ በእውነት እንከፍላለን ማለት ነው። አሊያ ግን አፍንጫችንን ካልተጠቀምን በእውነት በእውነት እግዚአብሔር ያዝንብናል። ለዚህ ነው እንደ ጣፋጭ ሽታ እቀበላቸዋለሁ፣ በአሕዛብም ፊት እቀደስባቸዋለሁ ይላል የሰራዊት ጌታ እግዚአብሔር ሕዝቅኤል 20:41 ላይ። እና ለእግዚአብሔር ምን እንሁን? ጣፋጭ ሽታ። እስቲ በሉ ድገሙት እስቲ። አዎ ማርያም ታውቃላችሁ፣ እጅግ የከበረ ሽቶ አምጥታ በጌታ ራስ ላይ አፈሰሰች። ጥሩ መዓዛ ነው፣ ቤቱን ሁሉ መላው። እግዚአብሔር ሽቷችሁን አይደለም፣ ብዙዎች ሽቱ ታመጣላችሁ ለቤተ ክርስቲያን፣ በጣም ጥሩ ነው፣ በጣም መልካም ነው። ግን ከሽቱ መዓዛ ይልቅ የሚፈልገው የማንን መዓዛ ነው? ኧረ መልሱ። ንጉሥ ምንሽን ወደዋል? መዓዛሽን ወደ መዓዛ ምንድን ነው? ንጽህና ነው፣ ቅድስና ነው፣ ሃይማኖት ነው፣ ምግባር ነው፣ ትህትና ነው፣ ፍቅር ነው። የፍቅራችን መዓዛ እየሸተተ ነው። አረ መልስ ስጡኝ። የሃይማኖታችን መዓዛ እየሸተተ ነው ለጌታ። የምግባራችን መዓዛ እየሸተተ ነው። ትዕግስታችን እየሸተተ ነው። በጣም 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 ማሰብ ይገባናል። የመጨረሻው እግዚአብሔር የሰጠን ጸጋ እጅ በሉ እስቲ ድገሙት እስቲ። መዳሰስ አራተኛው ብድር ነው እና ይህ እጅ እግዚአብሔር ሲያበድረን ምን እንድናደርግበት ነው? እስቲ ንገር። ስንት እጆች አሉን? አዛችሁ አትጠራጠሩ። ስንት እጆች አሉን? ሁለት። ስንት መዳፍ አለን? ሁለት። ስንት ጣቶች አሉን? 10። እግዚአብሔር ለሙሴ ሲና ተራራ ላይ አውጥቶ ስንት ጽላት ሰጠው? ሁለት። ስንት ቃላትን ጻፈበት? 10። በቃ የእግዚአብሔርን እጅ ሕግ አለ በጣት ሰረው ማለት ይሄ እኮ ነው። እንደ ጽላት ነው መዳፍ፣ እንደ 10ሩ ቃላት ናቸው ጣቶች። ይሄኛው እንደ እግዚአብሔርን መውደድ ፍቅረ እግዚአብሔር ነው። የግራ እጅ ደግሞ እንደ ፍቅረ ቢጽ ነው። ታዲያ በጣታችን በእጃችን ምን ሰራን? ስለዚህ ጣት እግዚአብሔር ሲያበድረን ለጸሎት መዘርጋት። እስቲ ለምን ለጸሎት ምን ማለት መዘርጋት። እግዚአብሔር ይስጣችሁ። በቃ ጠዋት ከእንቅልፍ ተነስታችሁ ፊታችሁን ታጥባችሁ መጀመሪያ እጃችሁ መዘርጋት ያለበት ወደ ማን ነው? እሱ ባያነቃችሁ ኖሮ እዛው አልጋ ላይ ያሸልባችሁ እጃችሁ ተገንዞ ታስሮ ነበር። እግዚአብሔር አንቅቷችሁ ዓይናችሁን ሰጥቶ ጆሮአችሁን ከፍቶ እጃችሁን አንቀሳቅሶ ወደ ሞባይል መዘርጋት ብልግና ነው፣ ነውር ነው። በእውነት እግዚአብሔር ይጠብቀው እጃችንን። ስለዚህ ለማን እንዘረጋለን? ለእግዚአብሔር። በቃ እንዲህ ስንዘረጋ መቅረዝ እኮ ነው። መቅረዙ 7 እንደሆነ ከትከሻ እስከዚህ፣ ከዚህ እስከዚህ፣ ከዚህ እስከዚህ 6 ነው። ጭንቅላታችን ሲደመር ምን ይሆናል? 7 ይሆናል። ስለዚህ እጅን አንስቶ ማንን ማመስገን ይገባል? እግዚአብሔርን። ዳዊት በመዝሙር 33 ላይ ምን አለ? በሌሊት አለ በቤተ መቅደስ ውስጥ እጃችሁን አንሱ እግዚአብሔርንም ምን በሉ ባርኩ። ማንን ባርኩ? ምናችሁን አንስታችሁ? እጃችን አለ። ስለዚህ ነው እና የተቀደሱ እስቲ የተቀደሱትን በሉ እስቲ እጆች እያነሱ እንዲጸልዩ እፈቅዳለሁ። ሐዋርያው ቅዱስ ጳውሎስ ነው ለመንፈስ ልጁ ለጢሞቴዎስ በአንደኛ ጢሞቴዎስ 2:8 ላይ የተቀደሱ እጆችን አንስተው እግዚአብሔር የተቀደሰ እጅ ይፈልጋል። ለምጽዋት የሚዘረጋ እጅ ይፈልጋል። ከእናንተ ድሆችን ለድሆች የሚረዳ እጅ ይፈልጋል። ለፈውስ የሚዘረጋ እጅ ይፈልጋል። የነጻ እጅ ይፈልጋል። እግዚአብሔር ቆሻሻ እጅ አይፈልግም። ምን ይፈልጋል? እስቲ ድገሙ። ምን ይፈልጋል? የነጻ እጅ። ዳዊት እንዲህ አለ፣ ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? ካለ በኋላ እጆቹ ንጹሕ የሆኑ፣ እጆቹ ምን የሆኑ? በቃ ወደ እግዚአብሔር ተራራ ለመውጣት እጃችን ምን ይሁን? ንጹሕ ይሁን። በመዝሙር 25 ላይ ደግሞ ቁጥር 6 ላይ እጆቼን በንጽህና አጥባለሁ፣ አቤቱ መሠዊያህን አለ እዞራለሁ አለ። ስለዚህ ለበረከት የሚዘረጋ እጅ መሆን አለበት። ክርስቲያኖች በእውነት ግማሾቻችን እጃችን በጣም ብዙ ነውር ተሞልቷል። ለስርቆት የሚዘረጋ እጅ አለ። ለጉቦ የሚዘረጋ እጅ አለ።
ድሃን ለማስለቀስ የሚዘረጋ እጅ አለ። የእግዚአብሔርን ፍጡር ለመግደል የሚዘረጋ እጅ አለ። ጽንስን ለማፍረስ የሚዘረጋ እጅ አለ። የቆሸሸ እጅ፣ ኃጢአትን ለመስራት የሚዘረጋ እጅ አለ። ስንቶቻችን እጃችን ለጽድቅ ተዘርግተዋል? በጣም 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 በእውነት እግዚአብሔር አይወደውም። በሚክያስ 7:3 ላይ እጆቻቸውን ለክፋት ያነሳሉ፣ አለቃውና ፈራጁ ጉቦን ይፈልጋሉ አለ። እግዚአብሔር ይጠብቀን እጃችን። በእውነት ብዙ ነገር ሰርተን ብዙ ነገር ዘርፈን እዚህ አምጥተን ብናፈስ ምን ትርጉም አለው? እግዚአብሔር ምናችን ያየዋል፣ እጃችን ያየዋል። ከእናንተ መካከል፣ ከእኛ መካከል፣ ከሁላችን መካከል ከእናንተ ውስጥ ይኖራል ብዬ አላስብም። ግን ቢሆንም ስንቶች እጅ ወንድማቸውን ለመግደል መርዝ ቀምመው ይሆን? በአርአያ እግዚአብሔር በአምሳለ እግዚአብሔር የተፈጠረ የሰው ልጅ ዛሬ በየጸበሉ አብዶ ሲጮህ እናያለን። እነዚህ የእግዚአብሔር ፍጡራን ምን ሆነው ነው አሉ? እጃቸውን በደም የነከሩ፣ ጠንቋይ ቤት ሄደው መርዝ ቀምመው እህቶቻቸውን ወንድሞቻቸውን ያሳበዱ አሉ። እግዚአብሔር ይፈርድባቸዋል። ያ እጃቸውም ታስሮ ወደ መቃብር ይወርዳሉ። በልዑል እግዚአብሔር ፊት ለፍርድ ይቆማሉ። እግዚአብሔር በአርአያው በአምሳሉ የፈጠረውን ሰውነት ለማሳበድ የሚዘረጉ የረከሱ እጆች አሉ። የቆሸሹ እጆች አሉ። ደምን የተመሉ እጆች አሉ። አቤት እልልታ፣ ማጨብጨብ መስሎ እግዚአብሔር እጃችንን ያውቀዋል። ስንቶቻችን ጽንስ ጽንሰን ለማስወጣት እጃችን አልዘረጋንም ወደ ጽንሱ? ሐኪሞችስ ቢሆን ስንት አይነት መርዝ ቀምሞ የተፈጠረን ጽንስ ለማስወጣት እጃችንን ዘርግተናል። ይጠይቀናል፣ እግዚአብሔር ይጠይቀናል። ቶሎ ታጠቡ እጃችሁን፣ ቶሎ እንታጠብ ክርስቲያኖች፣ እጃችን ቆሽሿል። ኃጢአትን ለማየት በየሞባይሉ ዝሙትን ለማየት scroll ያደርጋል። ነውርን ለማየት ጣታችን፣ ይሄ ጣት ግን አርአያ እግዚአብሔር ነው። አስሩ ጣቶች አስሩ አትስረቅ ይላል፣ አታመንዝር ይላል፣ ወንድምህን ውደድ ይላል። እያንዳንዱ ጣት የነ ተክለ ሃይማኖት ጣቶች እሳት ሆኑ። እንደዚህ ሲጸልዩ እሳት ጣታቸው ምን አወጣ? እሳት አወጣ። የኔና የእናንተ እንኳን እሳት ሊያወጣ ምንም ነገር ማውጣት አልቻለም። ስለዚህ እጆቻችን እንድናነጻ አምላካችን ይፍቀድ። አደራችሁን ክርስቲያኖች፣ በቃ በጣታችሁ ነውር አትስሩ፣ ጣታችሁን ጠብቁ። የእግዚአብሔር ቤተ መቅደስ ናችሁ። መርዝ የቀመማችሁ ሰዎች ካላችሁ ንስሐ ግቡ፣ በሞት ሳትጠሩ ፈጥናችሁ። ንስሐ መግባት ብቻ አይደለም፣ ያደረጋችሁን ሰው ዝቅ ብላችሁ ተደፍታችሁ ይቅርታ ጠይቁ። እግዚአብሔር ያውቃል። በነጠላ በመሸፈን ማንንም የምናታልለው ነገር የለም። እሱ ፊት ሁላችን ራቁታችንን እና ጸበሉ ይቁጠረው። ያሳዝናል። ጠበል ቦታ ስንሄድ የምናየው አቤት አቤት፣ እንዲህ ብሎ ክርስቲያን አለ። በጣም ነውር ነው። ስራችን ሁሉ ትንሽ ያሳዝናል። አምስተኛውና የመጨረሻው ነግሬያችሁ አበቃለሁ። መቅመስ በሉ እስቲ እስቲ በሉ። አምስተኛው ብድር ይሄ ነው። ደስ ይላል። ምላስ መብል እንደሚቀምስ ጆሮ ቃልን የሚለይ አይደለምን ይላል ኢዮብ 12:11 ላይ። ስለዚህ ምላሳችን ምን መቅመስ አለበት? እስቲ ንገሩኝ እ አፋችን ምን መቅመስ አለበት? ኧረ መልሱ። የሐዋርያት አፍ ምን በላ? ምን ጠጣ? የክርስቶስን ቅዱስ ስጋውንና ክቡር ደሙን ተቀበለ። በእውነት አፍን እግዚአብሔር የሰጠው ምን እንድናደርግ ነው? እንድናመሰግን። እስቲ በሉ ድገሙት እስቲ። እንድናመሰግንበት ነው። ይሄን ምላስን አንደበትን ትናጋን የሰጠ። ስንቶቻችን እናመሰግናለን? ከአንድ አለ ከአንድ ምንጭ እንዴት መራራና ጣፋጭ ይወጣል አለ። በዚሁ አፋችን እግዚአብሔር አብን እንባርካለን አለ። በዚሁ አፋችን በእግዚአብሔር አርአያና አምሳል የተፈጠረ ሰውን እንረግማለን አለ። ሕይወትና ሞት ከአንድ አንደበት መውጣት የለበትም። ስለዚህ እስትንፋስ ያለው ሁሉ ማንን ያመስግን? ስለዚህ ጠዋት ተነስታችሁ እከሊት ደህና ነሽ እንደምን ነሽ ከማለታችሁ በፊት አፋችሁን ለሰራው ለእግዚአብሔር ምን በሉ? ምስጋና አቅርቡ። የጌታን ስጋ ወደሙ ለመቀበል እስቲ ይልመድ አፋችን፣ አፋችን ይብላው። ክርስቶስን መብላት አይናፍቃችሁ? ሁሉ ትንሣኤ ሲደርስ ልደት ሲደርስ ዶሮ ለመብላት ስንት በግ በላን በሕይወታችን፣ ስንት ዶሮዎች በላን። ግን ያው መናፈቅ ያለበት ምላሳችን ማንን ነው? ንገሩኝ። የክርስቶስን ደም ለመጠጣት አይናፍቅም እንዴ? ለምንድን ነው? እስከ መቼ ነው ማትቆርቡት? እስከ መቼ ነው ስጋው የክርስቶስ ስጋ ማይጣፍጣችሁ እንዴ? እስከ መቼ ነው ደሙ ማይናፍቀን? አፋችን ሁሌ ብዙ ሐሜተኞች የበዙት ስለማይቆርቡ ነው። ሰዎች ስለማንቆርብ ነው። ይቆርብ ሰው አፉ ቁጥብ ነበር። እዛ ግብፅ በሄድኩበት ጊዜ በጣም የሚገርም ነገር አየው። ምንድን ነው ያየሁት? ቅዳሴ ይቀደሳል። ሁሉም ስጋው ደሙ ይቀበላሉ። ምን ይቀበላሉ? ስጋው ደሙ ያልተቀበለ ሰው ጉድ ተብሎ ነው የሚታየው። አቤት ወደኛ መጥተው ቢያዩ። እና አንድ ሰው ኃጢአት ሲሰራ ሰው ሆኖ ማይሳሳት የለም አይደል? ቀኖና የሚሰጠው ምን እንደሆነ ታውቃላችሁ? እንደኛ ጾም፣ ጸሎት፣ ስግደት አይደለም። 2 ሳምንት እንዳትቆርብ ይባላል። ስንት ሳምንት እንዳትቆርብ? ድገሙት እስቲ። ያ ማለት ለነሱ ሞት ነው። የክርስቶስን ደም ክቡር ደም የቀመሰ አፍ 2 ሳምንት ሲለየው ለሱ ሞቱ ነው። የክርስቶስን ስጋ ያጣጣመ ከንፈር ሰውነት 2 ሳምንት አትቁረብ፣ 3 ሳምንት ወይም አንድ ወር ከተባለ ሞት ነው። አቤት የኛ አፍን ቢያዩት አልለመድንም። አርጅተው ደክመው አቤት እንዴት ያሳዝናል። ይገርማል እኮ ምን እንደሚጠብቁ እና ታሞ አምጥተዋቸው አፋቸውን እንዲህ አፍ ተከፍቶ እንደዚህ የታመመ አፍ ለማቀበል ምን ጉድ ነን። አፋችን ለምንድን ነው እግዚአብሔር ምላስን የሰጠን? ምን እንድንለው ነው? እንድንባርከው እስቲ በሉ፣ እንድናመሰግነው፣ ስጋውን እንድንበላ፣ ደሙን እንድንጠጣ። ቃና ዘገሊላ ወይን ጢሞ አንከረ ሊቀ ምርፋቅ ቀምሶ ምን አለ? አደነቀ ይላል። አደነቀ። ስለዚህ በእውነት ጻድቅ ይበደራል፣ ምን ይላል? ይከፍላል። እስቲ ጻድቅ በሉ፣ ይበደራል፣ ይከፍላል። ምንን ተበደረ? ዓይንን። ምን አየበት? እግዚአብሔርን ክብር። ምን ተበደረ? ጆሮ። የማንን ድምፅ ሰማ? እግዚአብሔርን። ምን ተበደረ? አፍንጫ። ምን አሸተተ? ዕጣኑን፣ መዓዛ ቁርባኑን። ምን ተበደረ? አፍ። ምን በላበት? ስጋውን በላበት፣ ደሙን ጠጣበት። ምን ተበደረ? እጅ። ምን አደረገበት? መጸወተበት። ምን ተበደረ? እግር። ወደ ማን ገሰገሰ? ወደ እግዚአብሔር ቤት ሕመምተኞችን ለመጠየቅ ገሰገሰ። እግዚአብሔር መቅደስ አደረገው። እንደዛ እንዲያደርገን ቅዱስ ፈቃዱ ይሆንልን። እግዚአብሔር ይጠቀምብን። በመጨረሻም በዮሐንስ ራእይ የመጨረሻ ጥቅስ ናት። ምዕራፍ 1 ላይ በጣም የሚያሳዝን ጥቅስ አለ፣ ደስ የሚል እና ዮሐንስ ቀና ብሎ ሲመለከት ኢየሱስ ክርስቶስን ያየዋል። ሲያየው ግን በሰባት መብራቶች ውስጥ ነው የሚመላለሰው። በምን መብራቶች ውስጥ? በሰባት የመቅረዝ መብራት መካከል ቆሞ ያየዋል። ያ ማለት እኔ፣ አንቺ፣ አንተ፣ እኛ ነን። ስንት አይኖች አሉን? ስንት ጆሮዎች አሉን? ስንት የአፍንጫ ቀዳዳ አለን? ስንት አፍ አለን? በቃ ሌላውን ተውትሽ። ስለዚህ በመብራቶቹ መካከል የተመላለሰው ክርስቶስ ዛሬ በሁለት አይናችን መካከል ሁሌ ሊመላለስ ይገባል። መድኃኔዓለምን እንድናየው ፈቃድ ይሁን። አቤት እሱን ስታዩት በመስቀል ተሰቅሎ፣ ቅድም ዘማሪያኑ ሲዘምሩ አልሰማችሁ? እንዴት እንደሚያራራ ተቸንክሮ ሁሌ ማየት ይገባናል። ተሰቅሎ ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር ይላል ጳውሎስ። እንዳትታዘዙ እንዳታዩት አዚም ያደረገባችሁ ማን ነው? ስለዚህ ጠዋት ስንነሳ አይናችን ማንን ይናፍቅ? መልሱልኝ። በጣም ጥሩ። በጆሮአችን የማን ድምፅ ይናፍቅ? የማን ድምፅ? የኢየሱስ ክርስቶስ ድምፅ። ኳ ኳ ኳ ኳ ኳ የሚያደርገው የፍቅር ድምፁ ውዴ ያለ እኮ አንኳኳ፣ ቶሎ ሊከፍት ረውጧል። አፍንጫችን ማንን ይናፍቅ? የእግዚአብሔርን መዓዛ። አፋችንስ ለምስጋናው ይናፍቅ። ያን ጊዜ ምን እንሆናለን? የእግዚአብሔር መቅረዝ። እስቲ በሉ የእግዚአብሔር ምን? በቃ ቤተ ክርስቲያን ምን አለ? ዕጣን አለ? የለም። ጢሶ አለ አይደል? ይጤሳል፣ ይጤሳላል፣ መዓዛ አለው። ሌላስ ምን አለ? ሻማው ይበራል አይደል? ጧፉ ይበራል። በቃ አፍንጫችሁ እንደዛ ነው ለእግዚአብሔር ዕጣን፣ ልክ እንደ ዕጣን አየሩ ማለት ነው። እንደ መብራት ደግሞ ዓይናችሁ፣ እንደ ህብስቱ ደግሞ አፋችሁ አለና እግዚአብሔር አምላክ ከሁላችን ጋር ይሁን። ስለዚህ የምስራቀ ፀሐይ ቀበና መድኃኔ ዓለም ወጣቶች በእውነት የተበደሩትን የከፈሉት እውነት ሐሰት? አዎ መድኃኔ ዓለም አሳድጓቸዋል።
መድኃኔዓለም በስራ ባርኳቸዋል። መድኃኔዓለም ከፍ ከፍ አድርጓቸዋል። ምንም አብዛኞቹ በቤት